የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የተከሰተውን ጦርነት በሰላማዊ መንገድ እልባት ለመስጠት ያቋቋመው የሰላም አማራጭ አብይ ኮሚቴ ትናንት ባወጣው መግለጫ ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ መቆየቱን አስታውሶ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነቱን እንደ ከዚህ ቀደሙ አሳውቃለሁ ብለዋል። ኮሚቴው የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች የሚገኙ ነዋሪዎች በዕለት ተዕለት ኑሯቸው የገጠማቸው ያለውን ዘርፈ ብዙ እክል በመቅረፍ መሰረታዊ አገልግሎቶችን ዳግም ስራ ለማስጀመር ባጠረ ጊዜ የተኩስ አቁም ስምምነት ላይ መድረስ እንደሚገባ ጠይቋል። በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው የሰላም ኮሚቴ ይህንን መግለጫ ባወጣበት በሰዓታት ውስጥ ግን የትግራይ ኃይሎች ጥቃት ተፈጸሙብናል ሲሉ ትናንት ማምሻውን መግለጫ አውጥተዋል። ትግራይ ክልልን የሚመራው የህወሓት ቃል አቀባይ ጌታቸው ረዳ መግለጫውን አስመልክቶ በሰጡት ምላሽ የፌዴራል መንግስት ዲፕሎማሲያዊ ጥቅም ለማግኘትና ጊዜ ለመግዛት ካልሆነ በስተቀር ለሰላማዊ ድርድር ዝግጁ አይደለም በማለት መግለጫውንም አጣጥለውታል። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ምክትል ሊቀመንበር አቶ መስፍን ደሳለኝ ለዶይቼ ቬለ እንደገለጹት
ድርድሩ የተሳካ እንዲሆን፣ መፍትሄ እንዲያመጣ፣ ሰላም እንዲያመጣ የሚፈለግ ከሆነ ይሄ ሶስተኛ ወገን የሚባለው አደራዳሪ ቡድን ራሱን ግልጽ አድርጎ ስራ መጀመር መቻል አለበት። በሁለቱም ቡድኖች የሚቀበሉት አንድ መካከለኛ የሆነ ቡድን ያስፈልጋል። ሁለቱም አፍሪካ ህብረት ይላል፣ እነዛ አውሮፓ ይላሉ፣ አሜሪካ ይላሉ እና እዚህ ላይ ራሱ ማን ያደራድራቸው የሚለው ነገር ራሱ ስምምነት ላይ አልደረሱ። ስምምነት ላይ እንዳይደርሱ ደግሞ እንደገና ስለ ጉዳዩ ትኩረት ሰጥተው ሀቅ በሆነ ህዝቡ እየተጎዳ ነው፣ ህዝቡ ሰላም ማግኘት አለበት፣ መሰረታዊ አገልግሎት ማግኘት አለበት፣ የሀገሪቱ ችግር በዘላቂነት መፍታት አለብን ብለው የሚያምኑ ከሆነ የመደራደር የመነጋገር ትንሽ ብትሆን በር መከፈት አለበት። አሁን ግን መካሰስ ነው ያለ።
በፌዴራል መንግስት የተቋቋሙ ባለሰባት አባላቱ የሰላም አማራጭ ኮሚቴ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይት መሰረት የሚጥል የሰላም ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑን በትናንትናው መግለጫው አብራርቷል። የትዴፓ አመራር ፖለቲከኛ መስፍን ደሳለኝ ግን በሁለቱም ወገኖች በኩል ይወረወራል ባሉት የጥላቻ ንግግሮች ምክንያት በሰላማዊ ድርድር መደረግ ላይ ብዙም ተስፋ አይታያቸውም።
አሁን ምን መሰለህ፣ ትልቁ ችግር ችግሮቻችን በድርድር ወይም በውይይት የመፍታት ባህል አለመኖሩ ትልቁ ችግር የሆነ ያለው። ሁለት ደግሞ እንደገና ችግሮች መሬት ላይ ያለው የህዝቡ ችግር በደንብ ተረድተው እውነተኛ በሆነ መንገድ ችግራችን እንፈታለን የሚለው አስተሳሰብ እንደመነሻ የወሰዱ አይመስለኝም። ወደ ጦርነትም ወደ ሌላ ችግር የመግባት እድሉ ሰፊ ይመስላል። ምክንያቱም እስቲል በህወሓትም side ያለው ፕሬዚዳንቱ በአፍንጫቸው አስገድደን ነው ወደ ድርድር ያመጣናቸው። በዚህ መንገድ እኔ አሸናፊ ነኝ በሚለው አስተሳሰብ ሰጥቶ መቀበልን መሰረት ባላደረገ አስተሳሰብ ድርድር መምጣት አይችልም፣ ሰላም መምጣት አይችልም።
ከ2 ሳምንታት በፊት የፌዴራል መንግስትና የትግራይ ኃይሎችን ለማደራደር የተለያዩ የምዕራባውያን ልዑካን ወደ መቀሌም ጭምር ተጉዞ በትግራይ የወደሙ መሰረታዊ ልማት እንዲጀመሩ የጋራ አቋም በመያዝ ከትግራይ ክልል መሪዎች የተጻፈውን የሰራተኞች የደህንነት ማስተማመኛ ደብዳቤ እንደተቀበሉ መግለጻቸውም አይዘነጋም። የፌዴራል መንግስት ግን የጋራ የተኩስ አቁም ስምምነት ሳይደረግ ይህ የማይታሰብ ነው ይላል። ፖለቲከኛ መስፍን የምዕራባውያኑ ልዑካን ይዘው የመጡት የመፍትሄ ሀሳብ አስቀድሞም እንደማይተገበር ግምታቸው እንደነበርም አንስተዋል።
መሰረተ ልማት ህዝቡ ቢከፈትና ተጠቃሚ ቢሆን ደስ ይለናል። በእውነት ከሆነ ነው የምልህ። ግን ምንድን ነው ፌዴራል መንግስትም ሰላም መቅደም አለበት፣ መጀመሪያ መነጋገር አለብን የሚለው ነገር አቅጣጫ አስቀምጧል። ፌዴራል መንግስት የሚያስተዳድራቸው ተቋሞች እንዲያውም ትናንት ጦርነትም ተከፈተብን ምናምን የሚል መግለጫ ወጥቷል። እንዴት ተማምኖ ነው ፌዴራል መንግስት እነዚህ ባንክ በለው ቴሌ በለው ምን በለው መንገድ በለው ምን በለው ማስተዳደር የሚችለው? ራሱን ማሞኘት መስሎ የሚሰማኝ። የጦርነትም ዝግጁነት አየር ላይ አሁን የሚነዙ ነገሮች አሉ። ትናንትም ጦርነት እንደነበረ ነው እየተነገረ ያለው። ሁለት ተቃራኒ ነገር ነው ያለው። ለመተንበይም በሚከብድ ሁኔታ ነው ሁለቱም side እየታየ ያለው።
የትግራይ ኃይሎች ትናንት ረቡዕ ነሐሴ 11 ቀን 2014 ዓ.ም ባወጡት መግለጫ የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል የሚል ክስ ማሰማታቸውን ተከትለው ዛሬ ሐሙስ ለመገናኛ ብዙሃን መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም መረጃውን ሐሰት ሲሉ ውድቅ አድርገውታል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ
በአንድ ወር ውስጥ የአረሙን 90% ለማስወገድ በጥቅምት 2013 ዓ.ም ህዝባዊ እንቅስቃሴ ተጀምሮ መልካም የሚባል ውጤት ተመዝግቦ የነበረ ቢሆንም የታረመውን ማቃጠልና ማስወገድ ባለመቻሉ በጎርፍ ምክንያት አረሙ ወደ ሐይቁ ተመልሶ መግባቱን የጣና ሐይቅና ሌሎች ውሃ አካላት ጥበቃ ልማት ኤጀንሲ ዳይሬክተር ዶክተር አያሌው ወንዴ ተናግረዋል።
2013 100% በአይን የሚታየውን እናስወግዳለን ብለን የእኛ እቅድ ይዘናል። የከፍተኛው ተፋሰስ ምክር ቤት ስብሰባ ደግሞ በአንድ ወር ውስጥ 90% እናደርሳለን። ሁሉም ሚኒስቴር መስሪያ ቤት፣ ከተማ መስተዳድር፣ የክልል ቢሮዎች፣ ባለሀብቶች ወደ ስራ ገባል። ያው መሸራረፍ ይኖራል፣ ግን በተባለው ጊዜ 90% ማስወገድ ቻል። ማስወገድ ማለት ማረም ነው። ማቃጠል አልቻልንም፣ ቆለል ነው። ስለዚህ ክረምት እንደሚመጣ ታሳቢ አድርገን መስራት አልነበረም። ስለዚህ ያ የተከመረው እንደገና restore ሊያደርግ ይችላል ብለን ማሰብ በዛ energy።
ብንቀጥል ትልቅ ውጤት እናመጣለን።
አረሙን በማሽን ለማስወገድ የሚደረገው ጥረትም በችግር የታጠረ እንደሆነ ነው ዳይሬክተሩ የገለጹት።
ማሽኖቹ ጥሩ ናቸው። አሁን ምንድነው ውሃ ላይ ያለውን በማቅረብ ውጤታማ ናቸው። ግን ሁለት ነገር ተቸግረናል። አንደኛው ወደብ የለውም። ስለዚህ ሲጠጉ ጭቃ ይዛቸው ማሽኖቹ ቶሎ ቶሎ የመበላሸት እድላቸው ከፍተኛ ነው። ሁለተኛ ማጓጓዣ ይጠይቃል፣ ኤክስካቫተር ይጠይቃል፣ ሲኖትራክ ይጠይቃል። ቅድም እንዳልኩ በ25ቱ ቀበሌ አርሶ አደሩ ራሱን ይሸፍናል ብለናል። በአምስቱ ቀበሌ ቢያንስ አንዳንድ ኤክስካቫተር እንኳን ብናስቀምጥ አምስት ኤክስካቫተር፣ አንድ ኤክስካቫተር በሰዓት 1600 ብር ነው ከነዳጅ ውጭ። ስለዚህ imagine ማድረግ ይቻላል cost ኡ።
በተሰሩ ስራዎች የአረሙ መጠን ከነበረበት 5000 ሄክታር ወደ ግማሽ መውረዱን ያመለከቱት ዶክተር አያሌው ተከታታይ ስራዎች ካልተከናወኑ የሐይቁ ሕልውና አደጋ ላይ እንደሆነ ተናግረዋል።
2013 ላይ ከ100 ሚሊዮን ብር በላይ ወጪ ተደርጎ በ30 ቀበሌ በተለይ ህብረተሰቡ በአንድ አመት እስከ 400 ሺህ ሰው በዙር የወጣበት ስራ ተሰርቷል። መስከረም 2013 5000 የነበረው መስከረም እንደገና 2014 ላይ ስንለካው ወደ 2800 ነው የሆነ።
በቀጣዩ ዓመትም ስራውን ለማከናወን ቢታሰብም በርካታ ውስብስብ ችግሮች እንዳሉበት ነው ዳይሬክተሩ ስጋታቸውን ያስቀመጡት።
አልተሰራም። ምንድነው የእሳት የማጥፋት ስራ ነው እየሰራን ያለ። ትንሽ በማሽኖቹ እንሰራለን፣ በትራክተሮቹ እንሰራለን፣ በዘመቻ እንሰራለን። Still ለዚህ ለ2015 የምንሰራቸው ስራዎች በችግር የታጀቡ ናቸው። ምክንያቱም በ energy የታጀቡ አይደለም። እንችላለን ተብሎ አመራሩ ከላይ እስከታች አጀንዳ ሰጥቶ እየሰራ አይደለም።
አስተያየታቸውን የጠየቅናቸው የጎንደር ዙሪያ ወረዳ ሻሃ ጎመንጌ ቀበሌ አርሶ አደሮች ባለፈው ዓመት የተሰራው አረም የማስወገድ ስራ ውጤታማ የነበረ ቢሆንም አሁን የአረም ማስወገድ ስራው መቋረጡንና አረሙ በሐይቁ ላይ መስፋፋቱን ተናግረዋል።
እስከቫተሮች ቁመዋል። ያው እምቦጩ ጨምሯል፣ እየጨመረ ነው ያለ። ህዝቡ አቁሟል። እምቦጩም እየጨመረ ነው የሄደ። ካፒታሉ አንሷል፣ ገቢ የለንም አንከፍላችሁም ስለተባለ በዛ ምክንያት ህዝቡ ቀነሰና ሊያርመው አልቻለም።
ውጤቱ አሁን ገና ቀንሶ ከርሞ ነበር። አሁን ግን ሰሞኑን ነው የተስፋፋ። ትራክተሮችና ማሽኖችን ሲያርሙ ነው ከርሞ ነበር። አሁን ግን ሰሞኑን እነሱ ወጥተዋለኝ ምን እንደሆናቸው አልተረዳኋቸውም እንጂ አሁን ግን እየተስፋፋ ነው እምቦጩ። የባለፈው የርብርቡ ስራ ውጤታማ ነበር በጣም።
የእምቦጭ አረም በጣና ሐይቅ ላይ መስፋፋት የጀመረው ከ2004 ዓ.ም ጀምሮ ነው። አረሙ የውሃ አካላትን በማጥቃት የሐይቁን መጠን እንዲቀንስና በደለል እንዲሞላ እንደሚያደርግ ባለሙያዎች ይናገራሉ። አለምነው መኮንን ለዶይቼ ቬለ
የፌዴሬሽን ምክር ቤት ዛሬ ባካሄደው ስድስተኛ የፓርላማ ዘመን አንደኛ አስቸኳይ ጉባኤው በደቡብ ክልል በሚገኙ ዞኖችና ልዩ ወረዳዎች በቀረቡት የአደረጃጀት ጥያቄዎች ላይ በመምከር ውሳኔዎችን አሳልፏል። ምክር ቤቱ በክልሉ የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ያቀረቡትን ጥያቄ በአብላጫ ድምፅ ተቀብሎ አጽድቆታል። በአንድ ክልል ሆነው እንዲደራጁ የተወሰነላቸው የወላይታ፣ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ጌዲዮና ኮንሶ ዞኖች እንዲሁም የአማሮ፣ ቡርጂ፣ ደራሼ፣ አሌና የባስኬቶ ልዩ ወረዳዎች ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድም በ3 ወራት ውስጥ ህዝበ ውሳኔ በማደራጀት እንዲያስፈጽም ውሳኔ መተላለፉንም የምክር ቤቱ የህዝብ ግንኙነት ዳይሬክተር አቶ ተፈራ በዳዳ ለዶቼ ቬለ DW በስልክ ገልጸዋል።
የጌዲዮ፣ የወላይታ፣ የጋሞ፣ የጎፋ፣ የኮንሶ እና የደቡብ ኦሞ ዞኖች እና እንዲሁም የቡርጂ፣ የአማሮ፣ ደራሼ፣ ባስኬቶ እና የአሌ ልዩ ወረዳዎች በጋራ አብሮነትና አንድነትን በሚያጠናክር መልኩ የደቡብ ኢትዮጵያ ክልል ለመመስረት ያቀረቡትን ጥያቄ ምክር ቤቱ ይሁንታ ሰጥቶታል። በዚሁም መሰረት በሚቀጥሉት 3 ወር ውስጥ የኢትዮጵያ ምርጫ ቦርድ የህዝበ ውሳኔ እንዲያካሂድና የውሳኔ ሀሳብ ለፌዴሬሽን ምክር ቤት እንዲያቀርብ አቅጣጫ አስቀምጧል።
ቀሪዎቹ የሀዲያ፣ ሀላባ፣ ከምባታ፣ ጠምባሮ፣ ጉራጌ፣ ስልጤ ዞኖችና የም ልዩ ወረዳ ደግሞ በነባሩ ክልል እንዲቀጥሉ ምክር ቤቱ መወሰኑንም ዳይሬክተሩ ጨምረው ገልጸዋል። የዛሬው የፌዴሬሽን ምክር ቤት ውሳኔ በወላይታና በጉራጌ ፖለቲከኞች ዘንድ የተለያዩ ስሜቶችን አስተናግዷል። የአደረጃጀት ጥያቄው በህዝበ ውሳኔ ምላሽ ይሰጠው የሚል አቋም ሲያራምድ የቆየው የወላይታ ህዝቦች ዲሞክራሲያዊ ግንባር ወህዴግ የፌዴሬሽኑን ውሳኔ እንደሚቀበለው አስታውቋል። የግንባሩ ሊቀመንበር አቶ ጎበዜ ጓ እንዳሉት በሚካሄደው ህዝበ ውሳኔ አማራጮች ውስጥ ሊካተቱ ይገባል ያሏቸውን ነጥቦች ለዶቼ ቬለ DW ገልጸዋል።
ህዝበ ውሳኔ መደረጉ ችግር የለበትም። ህዝቡ በድምፁ ይመርጣል። ነገር ግን ብቻዬን ክልል ይሆናሉ የሚልም አማራጭ መካተት አለበት። ማለትም የወላይታ ብሔራዊ ክልል የሚል አማራጭ በህዝበ ውሳኔ ምርጫዎች ውስጥ መካተት አለበት። ይሄ ማያወላግድ አቋማችን ነው።
ህዝባችንም የሚፈልገው ነው። ይሄ አማራጭ ከቀረበና ህዝቡ የፈለገውን ቢወስን የህዝቡ ውሳኔውን ለማክበር ዝግጁ ነን። ከዛ ውጭ ግን እነዚህ ሁለት ብቻቸውን የሚያቀርቡ ከሆነ የህዝብ ፍላጎት ሳይሆን የአንድ ፓርቲ ውሳኔ ነው የሚለውን point out አድርጌ መናገር እፈልጋለሁ።
ዶቼ ቬሌ DW በፌዴሬሽኑ ምክር ቤት ውሳኔ ላይ አስተያየታቸውን የጠየቃቸው ሌላው የጉራጌ ዞን ምክር ቤት አባል አቶ አንተነ ተስፋዬ በበኩላቸው ምክር ቤቱ የጉራጌ ጥያቄን በቀጥታ ከመመለስ ይልቅ በቋንቋ ለማለዘብ ሞክሯል ብለዋል።
የጉራጌ የክላስተር አደረጃጀት ውድቅ ስላደረገ በህዝበ ውሳኔ ክላስተሩን ይደግፋሉ ተብሎ አይታመንም። ስለዚህ ቀድሞ በየምክር ቤታቸው ያጸደቁት የክላስተር አደረጃጀት በህዝበ ውሳኔ ውድቅ የማድረግ እድላቸው ሰፊ ነው የሚሆነው። ይህንን በመፍራት ነው በነባሩ ክልል እንዲቀጥሉ የሚል አማርኛ ተጠቅሞ ክላስተር የሚለውን አማርኛ ቃል በቃል ላለመጠቀም በነባሩ ክልል ይቀጥሉ በሚል የተወሰነው እና የነባሩ ክልል አንድ አካል ብንሆንም ከዛ ክልል ወጥተን የራሳችን ክልል የማደራጀት ህገ መንግስታዊ ጥያቄ አቅርበናል። ህዝበ ውሳኔ እንዲደራጅልን step ኡን ጠብቀን እየሄድን ነው። በዚህ እንቀጥላለን።
የፌዴሬሽን ምክር ቤት ዛሬ ያሳለፈውን ውሳኔ ተከትሎ በጉራጌ ዞን የእንቅስቃሴዎች ገደብ መጣሉን የክልሉ ኮማንድ ፖስት አስታውቋል። ኮማንድ ፖስቱ ዛሬ ባወጣው መግለጫ በዞኑ ከዛሬ ጀምሮ ማናቸውም ሰልፍ መሰል እንቅስቃሴዎች ማድረግ የተከለከለ ነው ብሏል። እንዲሁም ባለ ሁለት እግር ሞተር ሳይክል እስከ ምሽቱ 1 ሰዓት፣ ባለ ሶስት እግር የባጃጅ ተሽከርካሪዎች ደግሞ እስከ ምሽቱ 2 ሰዓት ብቻ እንዲንቀሳቀሱ መወሰኑንም ኮማንድ ፖስቱ በመግለጫው ጠቅሷል። በተጨማሪም የንግድ ሱቆችና የመንግስት ተቋማትን መዝጋት የተከለከለ መሆኑንም በመግለጫው አስታውቋል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ።
በኢትዮጵያ ውስጥ በሚገኙ 11 ክልሎች ውስጥ በአምስቱ ማለትም በትግራይ፣ በአፋር፣ በአማራ፣ በኦሮሚያ እና በሶማሊያ ክልሎች ከ19.9 ሚሊዮን በላይ ተረጂዎች እንደሚገኙ የፌዴራል የአደጋና ስጋት አመራር ኮሚሽን ገለጸ። በተለያዩ አካባቢዎች በሚገኙ መጠለያዎች ውስጥ ከነቤተሰባቸው ተጠልለው የሚገኙ ወገኖች ከመንግስት ምንም ድጋፍ አላየንም እያሉ ነው። አቶ እስክንድር ማሞ ከወለጋ ሆሮ ጉጉ ወረዳ አራት ቤተሰባቸው ጋር ተፈናቅለው በደብረ ብርሃን ከተማ 09 ቻይና ካምፕ ውስጥ ተጠልለው ይገኛሉ።
ግለሰቦች ናቸው እየመጡ የሚረዱን እንጂ ከመንግስት አካል ምንም አይነት ድጋፍ እየተደረገልን አይደለም። ይመለከተናል የሚሉ ከተለያየ ከአውሮፓም ከኤሽያም ከተለያየ አረብ ሀገራቶች ያሉ እነሱ ናቸው እየመጡ እየደገፉን ያሉት እንጂ ምንም እዚህ ከገባን ጀምሮ የመንግስትን እጅ እኔ አይቻልም። መሬት ላይ ነው የምንተኛው። ራሱ ፍራሽ እንኳን ከፍራሽ አቅም እንኳን ምንም ነገር የለም።
ሌላው ዶቼ ቬለ ያነጋገራቸው በድርቅ ምክንያት ተፈናቅለው ከመኖሪያ ቀያቸው የወጡ በኦሮሚያ ክልል በባሌ ዞን ጉራ ደሞሌ ወረዳ የሚኖሩ ስማቸው እንዳይገለጽ የጠየቁና አስተያየት የሰጡን ነዋሪ የወረዳቸው ያለው ሁኔታ አሳሳቢ ነው ይላሉ።
በወረዳችን ያለው አሁናዊ ሁኔታ አስቸጋሪ ነው። የዚህ ወረዳ ነዋሪዎች 80% አርብቶ አደሮች ናቸው። ይህ አሁን ሶስተኛ ዓመት አልቆ ወደ አራተኛ ዓመት እየሄድን ዝናብ የሚባል ነገር ባለመኖሩ ህዝባችን ከቦታ ቦታ በመጉላላት እየተፈተነ ይገኛል። ግጦሽ ፍለጋ ህዝቡ የማይንቀሳቀስበት አቅጣጫ የለም። የድርቅ ጉዳይ እንዲህ ሲፈትነን ይባስ ብለው ደግሞ በወረዳው ሰባት ቀበሌዎች አስቸጋሪ የጸጥታ ሁኔታ ውስጥ ነው የከረሙት። ከሁለት ቀበሌዎች ለምሳሌ አኮልቱ ከተባለችው ቀበሌ ህብረተሰቡ ሙሉ በሙሉ ተፈናቅሎ አጎራባች ወደ ሆነው ደሎመና ወረዳ ሸሽቷል። ሀሮ የተባለች ቀበሌም በርካቶች የተፈናቀሉባት አሁንም የደህንነት ስጋት ውስጥ የሚገኙባት ነች። ሰው በድርቁም ክፉኛ ነው የተጎዳው። በዚህ ላይ የናረው የኑሮ ውድነት አርብቶ አደሩ የሚሸጠውና የሚገዛው እንዳይመጣጠን አድርጎታል። ወደ ደሎመና ከተፈናቀሉት ሌላው አካባቢ የሚደረግ እርዳታ ባለመኖሩ ህብረተሰቡ አስከፊ ችግር ውስጥ ነው የሚገኘው።
በተቃራኒው በተፈጥሮና በሰው ሰራሽ ምክንያቶች ከመኖሪያ ቤታቸው ተፈናቅለው በመጠለያ ጣቢያዎች ወይንም በመኖሪያቸው ውስጥ ሆነው ድጋፍ ለሚሹ ወገኖች መንግስትና ለጋሽ አካላት ድጋፍ እያደረጉላቸው ነው ሲሉ የፌዴራል አደጋና ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ እሸቱ ለዶቼ ቬለ ተናግረዋል።
ኢትዮጵያ ውስጥ በሰው ሰራሽም ሆነ በተፈጥሮ አደጋ ጉዳት ለደረሰባቸው የኢትዮጵያ መንግስትም ሆነ ሌሎች አካላት ድጋፍ እያደረጉ ይገኛሉ። ለምሳሌ ትግራይ 5.2 ሚሊየን ተረጂ ወገኖች ነው ያሉ። ለእነዚህ ወገኖች ከጥሬ ገንዘብ እስከ ነዳጅ ድረስ አስፈላጊው ድጋፍ በአየርም ሆነ በየብስ ትራንስፖርት እየተደረገላቸው ነው። ምግብ በሜትሪክ ቶን 240,073 ቶን ነው የገባው። በአፋር ወደ 645,000 ወገኖች የምግብ ድጋፍ ለሚፈልጉ 27,962 ሜትሪክ ቶን እየተሰጠ ያለ። አማራ ክልል በአሁኑ ሰዓት ወደ 8.7 ሚሊዮን ህዝብ ነው ድጋፍ የሚደረግለት። 57,419 ሜትሪክ ቶን ምግብ እንዲቀርብ ተደርጓል። ኦሮሚያ ክልል 3.2 ሚሊዮን ህዝብ ነው የምግብ ድጋፍ ፈላጊ። 1,671,340 ኩንታል እህል በዋናነት በቦረና፣ ምስራቅ ባሌ፣ ጉጂ፣ ምዕራብ ጉጂ፣ ምስራቅ ሐረርጌ ለሚገኙ ወገኖች እንዲሰራጭ ተደርጓል ነው። ሶማሌ ክልል አሁን በተፈጥሮ አደጋ 2.2 ሚሊዮን ደርሰዋል የምግብ ድጋፍ የሚፈልጉት። ለእነዚህም 1,153,005 ኩንታል እየተደረገ
የፌዴራል አደጋና ስጋት አመራር ኮሚሽን ሕዝብ ግንኙነት ኃላፊ ለሆኑት ለአቶ ደበበ የጸጥታ ችግር ባለባቸው አካባቢዎች በምን ሁኔታ እርዳታ እየደረሰ እንደሆነ ላቀረብንላቸው ጥያቄ፣
Huge operation ያለባቸው ቦታዎች emergency coordination center እና command post በማቋቋም ቀናይተን ነው በዚህ የምንሰራው እና ችግር የለም አይደለም፣ ችግሩ አለ። ችግሩን ለማቃለል ግን ፈጠረበት ቦታ ላይ ካሉ ወገኖች ጋር በቅንጅት እየሰራ እየፈታን እንግዲህ እየሰጠን
ነው። ሰሞኑን የዓለም ምግብ ድርጅት ከዩክሬን ወደብ በመርከብ ያስጫነውን 23,000 ሜትሪክ ቶን እህል በኢትዮጵያ፣ በሱዳን፣ በሶማሊያና በየመን በድርቅ ለተጎዱ ወገኖች የሚከፋፈል እርዳታ መሆኑን የድርጅቱ ኃላፊዎች መናገራቸው።